ልጅነት። ደራሲ ዘነበ ወላ፣ ተራኪ መክሊት። ሰላም የመጽሐፍን በዜማ ቤተሰቦች፣ ዛሬ በልጅነት በቀጣይ ክፍል ተመልሰን መጥተናል። በባለፈው ክፍል ፉንጋይ ጓደኛቸው ፔሌ ተለይቷቸው ሲሄድ አዝነው እየተመለሱ እያለ ግርማን አግኝተውት እየመከራቸው አዳዲስ ታሪኮችንም እየነገራቸው አብረው ወደ ቤት ተመልሰዋል። ብዙ ነገሮችንም ጨብጠዋል። ዛሬስ ምን ያሳዩን ይሆን? ክፍል 27ን አሁን እናቀርባለን። ተከታተሉን። ልጅነት ክፍል 27። ቤንዚን በሀገራችን አገኘን። የግንቦት ልደታ ዕለት ስድስት ጓደኛሞች በአውሮፕላን ተደብቀን ከሀገራችን ለመጥፋት ወሰንን። ይህንን ሀሳብ የፈጠረብን በዚያን ሰሞን የተመለከትነው ፊልም ነበር። እኩዮቻችን የሆኑ አራት ሕፃናት ማንም ሳያያቸው አንድ አይሮፕላን ውስጥ ይገባሉ። የአይሮፕላኑ ነጂ ወደማያውቁት ሀገር ይዟቸው በረረ። ውስጡ ሻንጣ ሙሉ የሀገራቸውን ብር አግኝተው ባረፉበት ሀገር ያሰኛቸውን ቆንጆ ቆንጆ ልብስም ሆነ ጫማ ገዝተው እየነሰነሱ ይምነሸነሻሉ። እኛም በአይሮፕላን ብንጠፋ ሻንጣ ሙሉ ብሩን አይሮፕላን ውስጥ ስናገኝ ታየን። ለወላጆቻችን ሺ ሺ ብር እንልክላቸዋለን። በበነጋታው ለመጥፋት ቆረጥን። ማለዳ ተገናኝተን ወደ ቀዳማዊ ኃይለ ሥላሴ አየር ማረፊያ ጉዞ ጀመርን። ለስንቅ ብለን ሁላችንም የየራሳችን ቆሎም ሆነ የጤፍ ቂጣ ወይም አሹቅ በኪሳችን ይዘናል። በእግረ መንገዳችን ባጋጠሙን የአትክልት መሸጫ ግሮሰሪዎች አዘናግተን ጎራ እያልን ብርቱካን፣ ሙዝ፣ ቲማቲም መንትፈናል። መስቀል አደባባይን አለፍ እንዳልን ቤቶቹ ዘርዘር እያሉ ይሄዳሉ። በአቋራጭ መንገድ በመሄዳችን አይሮፕላን ማረፊያው ደረስን። እንደ ገመትነው ሳይሆን አጥር ነበረው። መግቢያ ፍለጋ ጥግ ጥጉን መዞር ጀመርን። በአካባቢው ሰው ዝር ሲል አይታይም። መሽለኪያ ቀዳዳ ለማበጀት ባገኘነው እንጨትም ሆነ ሹል ድንጋይ መቆፈር ጀመርን። ጥቂት ከማሰን በኋላ እየደከመን ይመጣ ጀመር። በዚህ ጊዜ አንዳንዶቹ ልጆች ለስንቅ ብለው የያዙትን ቆሎም ሆነ ቂጣ ይቆነጣጥሩት ጀመር። በዚህ ድርጊታቸው ከማንበላው ልጆች ጋር ንትርክ ተጀመረ። ሻቃ ተቆጥቶ ሁልሽም የራስሽን ስንቅ ጨርሰሽ በኋላ ሌላ ጋር ስንደርስ ስጪኝ ብትይ 5 ሳንቲም አላቀምስሽም፣ ፍርፋሪም ቢሆን። አታይም እንዴ መቆፈሯ ደከመን እኮ፣ በልተን ካልተጠነከርን ጉንፋን ከየት ይመጣል? አለ ቀጢሳው አሹቁን ከማህበሩ ፈቃድ ውጪ እየቃመለት። እኛም በረጃጅሙ ሳር ላይ ተዘርረን የያዝነውን ስንቅ መብላት ጀመርን። እነዚያ በአውሮፕላን ሲጠፉ ያየናቸው ልጆች እኮ አይሮፕላን ውስጥ ዳቦም ፓስታም ውሃም አግኝተዋል። እኛ ደግሞ ስንጠፋ እድለኛ ከሆንን የምንሄድባት አይሮፕላን አባባ ጆን ወይ ፈረንጅ ሀገር የሚሄዱባት ልትሆን ትችላለች። የምንበላውን እንደ ልብ ልናገኝ እንችላለን። ሳህንና ማንኪያው የወርቅ ዕቃ ሊሆን ይችላል አልኩኝ። ይህ ሀሳብ ከአንድ ሰዓት በላይ ፈጀ፣ ክርክር አስነሳ። ጃኖ የሚበሉት በወርቅ ማንኪያ አይደለም በብር ማንኪያ ነው። አባቴ ሲያወራ ሰምቻለሁ። ኃይለ ሥላሴ ይሙት በብር ነው አለ ሲሳይ ጎቢጥ። ስለማለ ሁላችንም ጎቢጥን አመን ነው። እኔ ፉድ ላግኝ እንጂ ማንኪያ አልፈልግም አለ ኃይሉ ዶሮ። በብዙዎቻችን ቤተሰብ ጤፍ ተሸምቶ ወር ሳይገባ ካለቀ እንደ መዳረሻ ፓስታ፣ ሹታ የአንድ የሁለት ቀናት የቤተሰቦቻችን ምግብ ይሆናል። በዚህ ጊዜ በየጠረጴዛው ስር የተረሳና የዛገ ማንኪያም ሆነ ሹካ ይፈላለግና ወላጆቻችን በሱ ሲመገቡ እኛ በእጃችን ነበር የምንወጥቀው። ወጋችን ደራ። መሽለኪያውን መቆፈሩን ለጊዜው ቸል አልነው። አዎን አለ መኩዬ ቀጫጫው። ልብሳችንም ኬፓችንም አንድ አይነት ይሆናል፣ ሽጉጥም እንታጠቃለን አይደል? የሁላችንን ልብስ ልዩ ልዩ ሆኖ ቆንጆ ከሆነ ደስ ይላል አለ ኃይሉ ዶሮ። ከፈለግን እየተለዋወጠን መልበስ እንችላለን። ተጨቃጨቅን። በመጨረሻ ሁላችንም ያሰኘንን ለመልበስ መወሰኑን ለመተው ተስማማን። አንተ ሻቃ ኮትህ ተቀዷል አለች መኩዬ ቀጫጫው።
ተይው፣ በምንጠፋበት ሀገር ስንደርስ መርፌ ገዝቼ ያሰፋዋለሁ። እዚያ ሳሙና ሲገዛ መርፌ ላይመረቅ ይችላል አላትና ቁፋሮውን ለመጀመር ተነሳ። ቆዩ ልጆች አልኩ። መቆፈር ከመጀመራችን በፊት አንድ የቀረንን የአጥር ጎመን ተዘዋውረን እንመልከት። ምናልባት የተሰበረ ያጋጥመን ይሆናል። ተስማማን። ስንዞር መሬቱ እየረጠበ መጣ። ከርቀት አጥሩ በሰፊው ተቀዶ ታየን። መሮጥ ስንጀምር ቆይ አለ አብነት ባሪያው። ሁላችንም ቀጣልን። አንድ ጭራሮ አነሳና በቀስታ እየተራመደ ወደ ረግራማው መሬት ተጠጋ። ጥልቀቱን ለመለካት ጭራሮውን ወደ ረግረጉ ሰደደው። ጭራሮ ሰጠመ፣ ዞረና ፈጠጠብን። ቀዥቃዦች፣ እያንዳንድሽ ቅድም ዝም ብለሽ ይሄኔ ሰጥመሽ ነበር። ወደዚያ ሄደን ሌላ መሽለኪያ እንፈልግ። እሺ ብለን ስንጓዝ በቤንዚን የረጠበ ቦታ ደረስን። ሳር አልበቀለበትም። ምንድን ይሄ? አለ ሲሳይ ጎቢጥ። እዚህ መሬት ውስጥ ቤንዚን አለ ማለት ነው? ልጆች አለ ሴምላል ንፍጡን በእጅጌው እየጠረገ። እውነት ቤንዚን ካለ ትንሽ ብንቆፍረው ሲፈልቅ ማየት እንችላለን። በያለንበት መሬቱን መጫር ጀመርን። በማስነው መጠን የበለጠ እየረጠበ ሄደና ነዳጅ አቆረ። በደስታ ሰከርን፣ ተጯጩኸን እየተቃቀፍን ተሳሳምን። አባባ ጃንሆይ እልፍ ብር ሳያወጡ ቤንዚኑን እዚያ አውሮፕላን ማረፊያው ስር አገኘንላቸው። አቤት ይህንን የምስራች ስንነግራቸው የሚደሰቱት ደስታ! እየሳቁ እናንተ ጮካዎች እንዴት አገኛችሁት ብለው ሲጠይቁን ወለል ብሎ ታየን። ከዚህ ጋር ግን አንዳንድ ስጋቶችም ተፈጠሩብን። ለአባባ ጃንሆይ ለራሳቸው ካልሆነ ለማንም አንናገርም። እሳቸውን አግኝተን ከነገርናቸው ግን እኛ እንድንማር ቆንጆ ቆንጆ ልብስና ጫማ እንደ ልባችን እንድንለብስ ያደርጉናል። ለእያንዳንዳችን ወላጆች ሺህ ሺህ ብር እንዲሰጡን እንጠይቃቸዋለን አለ አብነት ባሪያው። ለምን ሺህ ሺህ ብር ብቻ? 10 10,000 ብር ለእናትና አባቶቻችን እንዲሰጧቸው እንጠይቃለን አልኩ። አይሆንም ልጆች፣ እኔ በሬዲዮ የሰማሁት ነገር አለ አለን ጎቢጥ። አባቱ ሬዲዮ ስለገዙ ጎቢጥ ድንቅ ዜና ተከታታይ ሆኗል። አልሰማችሁም? አንድ ሰውዬ ሽማግሌ ናቸው። ሎተሪ ቆርጠው በሚወጣበት ቀን ለሎተሪ ነጋዴው ትኬታቸውን አሳዩት። 10,000 ብር ሎተሪ ወጥቶሎታል ብሎ ሲነግራቸው ብለው ዘፍ አሉና ሞቱ። እኔ እናትና አባቴ እንዲሞቱብኝ አልፈልግም። አንዳንድ ሺህ ብር ከተሰጣቸው ይበቃል። በጎቢጥ ሀሳብ ተስማማን። በደስታ እንደሰከርን ነው። አሁን ወደ ቤተ መንግስት ከመሄዳችን በፊት በዚህ በኩል አቋርጠን ፏፏቴ ሄደን አካላችን እንታጠብ። አይ ለምን እንደተቃወመ ገብቶናል። ዋና ሄደን ስንመለስ በጣም ይርበናል። ስለዚህ ከተቻለ እዚያ አካባቢ ከሚገኙ ማሳዎች ውስጥ ካሮት እንሰርቅና እንበላለን። ገበሬዎቹ ቀድመውን ነክተው አቀበቱ ላይ ተቀምጠው ይጠብቁናል። አንድ ልጅ ደፍሮ እየተሽለኮለከ ማሳው ውስጥ ሲገባ ከተያዘ ፈሱን እስከሚጨርስ እንደሚወገር ስለምናውቅ ልንጋፈጥ አልፈለግንም። ከዱላው ረሃቡን መርጠን በመንገዳችን የተሰጣ ክክም ሆነ ሌላ የሚበላ ምግብ ለመመንተፍ እያስተዋልን ወደ ሰፈራችን ጉዞ ጀመርን። ከአንድ ግቢ በር ላይ አንድ ትንሽ ልጅ አንዳች የሚያክል የድፎ ዳቦ ግማጅ ይዞ ብቅ አለ። ረሃባችን ተባባሰ። ቀጢሳው እየኮመከ ልጁን ተጠጋው። ልጁም ድሮ እንደሚያውቀው ሁሉ እየሳቀ ቀረበው። ቀጢሳው ዳቦውን ሊቀበለው እጁን ሲሰድ ልጁ ጮኸ። ቀጢሳው ቀልጥፎ እጁን ሰበሰበ። ምን ታቁለጨልጨኛለህ? አትለማመጠው አለና ተረፈ ገልጆ መንትፎት እግሬ አውጭኝ አለ። ልጁ እሪታውን አቀለጠው። በሩጫ መሰወር ጀመርን። ከኋላችን የልጁን ጩኸት የሰሙት ቤተሰቦቹ ወጥተው ሲረግሙን ይሰማናል። ገልጆ ዳቦውን ሲጨረግደው ከፊት ይታየናል። እኛ ስንደርስበት እሱ ዳቦውን ጨረጋግሮ ሲያጠናቅቅ አንድ ሆነ። የደብረ ዘይትን መንገድ እንደተሻገርን መሮጡን አቆምን። በመንደር ውስጥ ለውስጥ ለመሄድ ከፊት ለፊታችን አንድ አነስተኛ ዳቦ ቤት አየን። ውስጡ በእድሜ ትንሽ የሚበልጠን ልጅ ቆሟል። ዶሽ ገማጣው ስሙኒ ከኪሱ አወጣና ለሁሉም የድንቡሎ ፉርኖ ሁለት ሁለት ስጥልኝ አለው።
ፉርኖ እጃችን እንደገባ መጨርገድ ጀመርን። ዶጅ በመጨረሻ የራሱን ሁለት ፍርኖ ተቀብሎ እንደሚከፍል ስሙኒውን እየሰነዘረ ተበላ አለና ጮኸ። ስሙኒዋን ሳይከፍል መሮጥ ጀመርን። መጀመሪያውኑ አኳኋናችን ያላማረው ዳቦ ነጋዴ ልጅ ኢዩ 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 ብሎ እየጮኸና ባንኮኒውን ዘሎ ወጥቶ ተከተለን። ሴምላል በአሯሯጡ ደከም ስላለ ደርሶ ተጠምጥሞበት አብረው ወደቁ። ሴምላል ቢያዝም ዳቦውን በልቶ ጨርሷል። የሁላችንንም ዕዳ በወገራ እንዲያወራርድ ተደርጎ እያነከሰ በግማሽ ሳቅና በግማሽ ለቅሶ ስሜት እየታየበት ከምንጠብቀው ቦታ ደረሰብን። ዛሬ ይህ ትውስታ ስለመጣበት ነበር ዋና መሄዳችንን የተቃወመው። እዚያው ቀዳማዊ ኃይለሥላሴ አየር ማረፊያ መስክ ላይ እንደተቀመጥን በሐሳብ ጅው ብዬ ሄጄ ጃንሆይ ግቢ ገብተን ሲቀበሉን ተራ በተራ ጨብጠውን ቀጢሳው ጎሸመኝ። ከሐሳቤ ባነንኩኝ። ዛሬ እኮ የግንቦት ልደታ ነው። ለምን ወደ ሰፈራችን ሄደን የአድባር ንፍሯችንን እየቃምን አንበላም እንዴ? በአውሮፕላን መደየማችንስ? ጠየቀ ሻቃ ተቆጥቶ። እኔ አልሄድም መለሰ ቀጢሳው። ለምን ቡካታም? ተናደደ ሻቃ። አዎ ቦክቻለሁ። በፊልም ያየነው ነገር ሁሉ የእውነት መሰላችሁ እንዴ? ተመናቅሮ ቀጢሳው ተነሳ። ለምን አይሆንም? ባይሆንማ ፈረንጆቹ ስታሮቹን እንዴት ቀዷቸው? እኛ ነን ጥፋተኛ። አንተን ድሮም ና ማለት አልነበረብንም አለ ዶሮ። ኧረ እናንተ ደይሙ አውሮፕላን መንዳት ትችላላችሁ አይደል? ቀጢሳው አላገጠ። ምን መንዳት ያስፈልጋል? ነጂው እስከሚመጣ አድፍጠን እንጠብቃለን አለ ሴምላል ንፍጡን በእጅጌው እየጠረገ። እኔ መጀመሪያውኑ አልቃወምም ብዬ እንጂ ከሀገራችን አውሮፕላን ይዘን መጥፋት that is wrong way እንደሆነ ገብቶኛል አለ ጎቢጥ። ሁላችንም በሳቅ አውካካን። ባናታችን ላይ አንዳች የማያክል አይሮፕላን አኮብኩቦ ማረፊያው መስክ ላይ አረፈ። ከግዝፈቱ የተነሳ ጥላው ፀሐይን ከለለን፣ ድምፁም አሸበረን። ይሄኔ ካፒታኑ ሾፎን ለዘበኞቹ በስልክ ነግሯቸው ይሆናል አለ ጎቢጥ። አንተ እውነት ሊሆን ይችላል አለ ቀጢሳው። ከፈለጋችሁ ወይም አሁኑኑ ሄደን ወይም ነገ ለአባባ ጃንሆይ ቤንዚን ማግኘታችንን እንንገራቸው። በአውሮፕላን መጥፋቱን ግን እኔም ከማዶ እህል ውሃ የማያሰኝ ቆመጥ የያዙ ሁለት ዘበኞች ወደ እኛ አቅጣጫ ሲሮጡ አየውና ወሬን አቆምኩኝ። እኔ ያፈጠጥኩበት አቅጣጫ ቀጢሳው አየና ጎሽ ዘበኞች መጡልን፣ ኑ ኑ ኑ አውሮፕላን ይዘን ልንጠፋ ነበር የመጣ ነው፣ ያዙና አራችንን አብሩን እያለ ሮጠ። እኛም ተከተልነው። የቦሌ መስክ ሰንበሌጥ ጥላ ከለላ ሆነን። ዘበኞቹንም አጥሩ ገታቸው። ባሉበት የሚያወርዱብን የስዳደግ ስድባቸው በርቀት ይሰማን ነበር። ውድ የመጽሐፍን በዜማ ቤተሰቦች ልጅነት ክፍል 27ን በዚሁ አጠናቀቅን። በቀጣይ ክፍል እስከምንገናኝ like፣ share፣ subscribe በማድረግ ቤተሰቡ ነው።